ጅብ ልጆቿን ልትበላ በግ በግ ትሸታላችሁ አይደል የሚለው የሀገሬ ሰው። ሀይሚ ከብሩኬ መለያየት ካለብሽ፣ መለያየት ፈልገሽ ከሆነ፣ ፍቅር በግዴታ ወይም አንድ ሰው ብቻ ስለፈለገ የሚሆን ነገር ስላልሆነ ምንም ነገር ሳታወሪ መለያየት ካለብሽ መለያየት፣ መሄድም ካለብሽ መሄድ ነው ያለብሽ። እኛን ለማስማማት ወይም በ audience ለመወደድ ብለሽ የማይሆኑ ወሬዎችን አውርተሽ ለማስማማት ምናምን አትሞክሪ። ምክንያቱም ሚዲያ ላይ ያወጣችሁትን life እኛ የማናውቀው ነገር ስለሌለ ማለት ነው። ብሩኬ ለሊንዳ የማይሆን ተስፋ ሰጥቷታል ምናምን የምትይውን ነገር እዛው አቅሚ። በአንቺ ፊት ለፊት ላይ ብሩኬ ለሊንዳ ያለውን ስሜት እኮ አሳይቶሻል አይደል? እንደማይፈልጋትና ዘላለም ከአንቺ ጋር መኖር እንደሚፈልግና ጥለሽው እንድትሄጂም እንደማይፈልግ ነግሮሻል አይደለ? አንቺ ግን ልትለያዩ ከፈለግሽ፣ ከእሱ ጋር መሆንን ካልፈለግሽ፣ ቅዱሴ ይሻለኛል ብለሽ ከወሰንሽ ያው ብሩኬ ምንም አድርጎ ማስቀረት አይችልም። የእውነቴን ነው የምላችሁ ቤተሰቦች፣ ልቡ የተነሳን ሰው እግሩን ይዘን ማስቀረት እንችላለን እንዴ? So መሄድ ካለበሽ ሌላ ሰበብ ምናምን ሳትፈጥሪ መሄድ። እግዚአብሔርን ነው የምላችሁ ቤተሰቦች። እዚህ ጋር ሀይሚን ስለወደድናት ብሩኬንም ስለወደድ ነው እውነትን ቀባብረን የሆነ ደባብሰን ምናምን የምናልፈው ነገር አይደለም። Fact ነው። ሲጀመር የሚታይ ነገር ነው ይሄ። እንዋሽ ብንል ራሱ የማይቻል ነገር ነው። ብሩኬ አጥፍቷል እናውቃለን፣ ሁላችንም እናውቃለን። ግን አንድ ጥፋተኛ ጥፋተኝነቱን አምኖ ይቅርታ ከጠየቀ ያ ሰው ደግሞ ይቅርታውን የማይቀበልበት ምክንያት ምንድን ነው? እሱም ሰው እኮ ፍጹም አይደለም። የሰው ፍጹም የለም። የትኛውም ሰው ይሳሳታል። ከስህተቱ ተምሮ ደግሞ ይቅርታ ከጠየቀ ያ ሰው ጀግና ነው፣ በቃ ወንድ ነው። የእውነቴን ነው የምላችሁ ቤተሰቦች። እዚህ ጋር እስቲ ለማንኛውም ይሄንን ቦታ እንስማና እንመለሳለን።
ጆሮ አለ፣ ይሰማል። ገባችሁ? እያንዳንዱ ነገር ሁሉ ነገር ሙሉ ጤነኛ ሆኖ የተሰጠው ልጅ ነው እና ሰው እንዲወስንለት ሰው እንዲናገርለት ምናምን መፈለግ የለበትም ወይም ደግሞ መጠበቅ የለበትም። ስለዚህ ራሱ ሊንዳን የማይፈልጋት ከሆነ አይ አልፈልግም ምናምን ማለት ይችላል። እኔ ማድረግ ያለብኝ ነገር ቢኖር እንደቀረባት ልጅቷን ቀርቧታል፣ በጣም ማይሆን ተስፋ ሰጥቷታል ምናምን። ልጅቷ ያው ሴት ልጅ ስትቀራረቡ ምናምን ይመስለኛል ለአንድ ሰው የተለየ ስሜት የሚኖራችሁ። እኔም ያው ብሩኬን በጣም ስለቀረብኩት።
ብሩኬ ሊንዳን ለምን እንደቀረባት ለእኛም ግልጽ አድርጎልናል፣ ለሀይሚም ለሊንዳም ግልጽ አድርጎላቸዋል አይደለ? በእርግጠኝነት ሊንዳ ላይ አይፈረድም ቤተሰቦች፣ ፍቅር ምክንያቱም አስፈቅዶ ወይም እኛ አስበን የሚይዘን ነገር አይደለም ቤተሰቦቼ። ወይም ፍቅር ይይዘኛል ብለን ስላሰብን ብቻ ከዛ ሰው ፍቅር ይይዘናል ማለት አይደለም። ፍቅር የማንንም ቤት አስፈቅዶ አይገባም። ስለዚህ በሊንዳ አይፈረድባትም በእርግጠኝነት። ግን በቃ ሴት ልጅ ናት፣ ታፈቅረዋለች፣ ልታፈቅረው ትችላለች የእውነት ከሆነም ማለት። ግን ብሩኬ ለእሷ ምንም ስሜት ከሌለው፣ ብሩኬ አንቺን ለማናደድ እንደሆነ እየተጠቀማት የነበረው አንቺን ለማናደድ አንቺን ለማስቀናናት እንደሆነ ነግሯል አይደለ? ሀይሚ ከዚህ በላይ ምን ፈለግሽ? ለሊንዳ ምንም አይነት ስሜት እንደሌለው፣ ምንም አይነት ልቡ ላይ በቃ ምንም አይነት ቦታ እንደሌላት፣ ከጓደኝነት ባለፈ ከ brotherly sisterly ባለፈ ለእሷ ምንም አይነት ስሜት እንደሌላት ከነገረ አንቺ ምን ፈለግሽ? እሺ ከዚህ በላይ ምን ያድርግ? እሺ ብሩኬ፣ የእውነቴን ነው የምላችሁ ቤተሰቦች፣ አንዳንድ ብሩኬ ላይ የምትፈርዱ ሰዎች ስላላችሁ ነው ይሄንን የምላችሁና ምን ያድርግ ብሩኬ? ብሩኬ ምኑ ጋ ነው ጥፋት? እሺ የእሱ ምኑ ጋ ነው ጥፋቱ? እሺ የእውነት በቃ እውነት እውነቱን እናውራ ከተባለ ብሩኬ ምኑ ጋ ነው ጥፋቱ? እና ለሊንዳ ስሜት እንዳለው የሚታይበት ምኑ ጋ ነው? ጭራሽ እንደማይፈልጋት፣ ከሀይሚ ውጪ ሌላ ሰው እንደማያፈቅር፣ ከሀይሚ ውጪ ከሌላ ሰው ጋር መኖር እንደማይችል ብሩኬ እየተናገረ ነው። ሀይሚ ግን እያሰበች ያለችው ሌላ ነገር ነው። ብሩኬ ለሊንዳ ስሜት እንደሌላት እያወቀች ያው ልቡ የተነሳን ሰው እግሩን ይዘው ማስቀራት አይቻልም ያልኩኝ ቤተሰቦች በምክንያት ነው። ምንም ቢላት ምንም ቢያደርግላት ሀይሚ ልቧ ተነስቶ ከሆነ አሰማም። በቃ ይሄ fact ነው። ይገባችኋል ብዬ I hope ተስፋ አደርጋለሁ። የእውነቴን ነው። በእኔ ሀሳብ የምትስማሙ ሰዎች ብቻ ካላችሁ comment ላይ። እኔ ሀይሚን ጠልቻት ወይም something ሆኜ አይደለም። ሀይሚን እንደኔ የሚወዳት ሰው ወይም የሚያከብራት ሰው የለም። ምክንያቱም ሁሌም ከእውነት ጎን ነው መቆም ያለብን ቤተሰቦቼ። እውነቱ የብሩኬ ሆኖ ሀይሚን ስለወደድናት ብቻ ወይም እውነቱ የሀይሚ ሆኖ ብሩኬን ስለወደድነው ብቻ እውነትን ቀብረነው ምናምን እናልፋለን ማለት አይደለም። So የእውነቴ ነው። ብሩኬ ለሊንዳ ምንም አይነት ስሜት እንደሌለው ሁላችንም ስለተረዳን ሀይሚም አንቺም የምታውቂው ነገር ስለሆነ መለየቱን አስበሽ ከሆነ፣ ከሀገር ጥለሽ መሄዱን አስበሽ ከሆነ you can፣ ማንም ሊያስቀርሽ አይችልም። ምክንያቱም ፍቅር የሚሆነው ቤተሰቦቼ ሁለቱም ሰው ሲፈላለግ እንጂ አንድ ሰው ብቻ ስለለፋ ወይም አንድ ሰው ብቻ ስለወደደ ለዛ ሰው ስሜት ብለን ለዛ ሰው ደስታን ለመፍጠር ብቻ ብለን እኛ ተማርከን የምንኖርበት ምናምን አይደለም። ፍቅር ደስ የሚለው ሁለቱም ሰው ሲፈላለግ ሲዋደድ ሁለቱም ሰው ላይ አንድ አይነት ተመሳሳይ ስሜት ሲፈጠር ነው እንጂ ፍቅር ደስ የሚለው አንድ ሰው ብቻ ስለለፋ ወይም ስለታገለ የሚሆን ነገር አይደለም።
እሱ እስኪመጣ ድረስ እኔ ላንቺ ልንገርሽ። እኔ ትናንት ቅዱስ ሌላ ሀገር መሄድ አለብን ምናምን ብሎኝ ነበረ እና ሳስበው መሄድ አለብን እኔና ቅዱስ።
እውነት?
አይሻልም?
ፍላጎትሽ ነው እዛ?
እኔ እኮ በጣም እየገረመኝ ያለው ሊንዳ በዚህ ሀሳብ ቆይ ምን እንድትልሽ ፈልገሽ ለሊንዳ ጠርተሻት እየነገርሽ ነው ወይስ ሊንዳም ስለምትናፍቅሽ ምናምን ለመሰናበት ተገናኘሻት ጠራሻት ምናምን? የእውነት በጣም ግራ እየገባኝ ስለሆነ እኮ ነው። ሊንዳ ደስ እንድላት የድሮዋን ሰው ሊንዳን ልታስደስቻ ደስታዋ ላይ ደስታን ለመደራረብ ጠራሻት አይደለ? ቆይ ቤተሰቦቼ ሊንዳ በዚህ ሀሳብ ትስማማለች፣ ደስ ይላታል እንጂ እኮ ሊንዳ ምንም ሌላ ሀሳብ አትሰጥም። ደስ ይላታል፣ እንደ ሁኔታው ለእኔ ተመቸኝ እያለች ትጨፍራለች እንጂ ሊንዳ ከሀገር ለቀን ልንወጣ ነው ብላ ለጠላቷ። ቆይ ቤተሰቦቼ የእውነቴን ነው የምላችሁ ሀይሚ ከሊንዳ ጋር ያሰበችው ቀመር ኖሮ ነው እንጂ ብሩኬን እየፈተነችው እንጂ የእውነቴን ነው እንዴ ሀይሚ እስከ ዛሬ ስለ አራቱ ልጆች እየተተራረቡ እየተቀላለዱ ፍቅራቸውን ሲያጣጥሙ የነበሩት ነገር ቆይ ውሸት ነው? የውሸት ነበረ? እያስመሰሉ ነበረ ነው? እሺ ቤተሰቦቼ እንዴ ባይሆን ኖሮ እኮ ብሩኬን አፈቀርኩኝ ብላ ለመጣች ሴት ሀይሚ መንገድ አታመቻችላትም፣ መንገድ አታሳያትም ምናምን አሳልፋ ባሏን አትሰጥም ምናምን። ቤተሰቦቼ ይሄ ነገር በሊንዳና በሀይሚን መሀል ላይ የተቀመረ ነገር ባይኖር ማለት እንዴ ብቻ እኔ ምን ማለት እንዳለብኝ ቃል የለኝም። እግዚአብሔርን ነው የምላችሁ ቤተሰቦች። ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ እና የተወደዳችሁ የቻናል ቤተሰቦች ደህና ናችሁ? አማን ናችሁ? እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ጫፍ የፈጣሪ ሰላም ከእናንተ ጋር ይሁን እያልኩኝ ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናሉ ቤተሰቦች ደግሞ መንገር አይጠበቅብኝም አይደለ? Like እየገጫችሁ ጀምሩ። የእውነቴ ነው። በዚህኛው ቪዲዮ ለሀይሚም ለብሩኬ ማስረግጠን የምንነግራቸው ነገሮች ይኖራሉ። የእውነቴን ነው። በጣም በብዙ ወይ እኛም እየተሰደብን ነው። በጣም ብዙ ነቆራ እየደረሰብን ነው። ሀቀቋን አስረግጠን የምንነግርበት ቪዲዮ ስለሆነ ይህንን ቪዲዮ like እያደረጋችሁ ብሩኬ ጋርና ሀይሚ ጋር አድርሱልኝ። እኔ mention አድርጊያቸው ስለምለቅ የእውነቴን ነው። ሁላችሁም comment ላይ በቃ ተሰድበናል። እግዚአብሔርን ነው የምላችሁ። የመዳሟ ቅመም ብቻ አይደለችም የተሰደበችው፣ እኛም ተሰድበናል። እብድ እብድ ተባልን አይደለ? እሺ እብድም እንሁን ግን ይበሉን፣ ምንም ይበሉን፣ ለዛ ግን ችግር የለውም ቤተሰቦቼ። በዚህ ቪዲዮ የእውነቴን ነው ከመጨረሻ የማስተላልፈው መልእክት ስላለ ሁላችሁም like እያደረጋችሁ ታግሳችሁኝ እስከ መጨረሻ አድምጡኝ። ሁላችሁም ደግሞ የሁላችሁንም አስተያየት ስለምፈልግ comment ላይ ጻፉ። እስከ መጨረሻው አብራችሁኝ ቆዩ። ይመቻችሁ።
ዛሬ ደግሞ
ሰላም አትለንም? አይ።
ገርማ ሊንዳ እንዴት ነሽ?
እንዴት ነው?
ደህና ነሽ?
መጀመሪያ ተረጋጋና ለምን እንደጠራሁህ ጠይቀኝ።
ለምንድን ነው የጠራሁሽ?
ናፍቀኸኝ።
አቦ እኔ ቀልድ ምናምን
ቀልድ ነው ነሳቅ።
እየቀለድኩኝ አይደለም፣ ልሰናበትህ ነው የመጣሁት።
ለምን ልትሄጂ? ከእሱ ጋር ልትሄጂ?
አዎ አይሻልም?
መሰናበት ምን አመጣው?
ቻው ልልህ ነው ማለት ወሰንኩኝ በቃ። እኔ ብዙ ጊዜ የሆነ አላ ህይወትህ ላይ እየመጣሁ ምናምን እየበጠበጥኩ ነው። ባለፈውም ተናደድክብኝ ከሊንዳ ጋር ስላገናኘኋችሁ። ልክ ነህ፣ በሱም እናደድህ ምንም ማለት አይደለም። ትናንትናም ከትናንት ወዲያም በጣም እየተናደድክ ነበር።
እኔ ጥያቄ አንቺ ከቅዱስ ጋር አዲስ ህይወት ጀምረሻል አይደል? ጀምረሻል።
አዎ።
እሺ ምን አድርግ ነው የምትይኝ?
ምን አድርግ አልኩ?
ምን አድርግ? እኔ እኮ
ትለያለህ እኮ። የወንዶች ጉዳይ የሚኮራበት ምርጡ አባላችን ብሩኬ ጀግናሃል አባቢ ይመችህ። በቃ ቆይ እግሯ ስር ወድቆ እትየሌሌ እንድል ነው እንዴ የምፈልገው? ሀይሚ ቆይ ምን እንዲልልሽ ነው የምትፈልጊው? እንዲያለቅስልሽ፣ እንዲንከባለለልሽ? ይቅርታ ጠየቀሽ አይደለ? ካላንቺ እኮ መኖር ይችላል እሱም። እኛን አቃጠላችሁን። እግዚአብሔርን እስከ መቼ እኛ እናንተን እየተለማመጥናችሁ እንችላለን? ከፈለጋችሁ ገደል ግቡ። በጣም አበዛችሁት። እንዴ ምንድን ነው ይሄን ያህል እናንተ ከኛ ሌላ ሰው የለም አላችሁ? ሀይሚ ምን ሆነሻል ግን? እግዚአብሔርን ቤተሰቦች እኔ እኮ እንዲያወራለሁ እንዲህ ስሜታዊ ይሆናለሁ ብዬ አንድም ቀን አስቤ አላውቅም። ግን አላበዙትም። እኔ ላይ ይፈረድብኛል፣ ብጨው ራሱ እኔ ላይ ይፈረድብኛል ነው የምትሉት።
የእውነት አይፈረድብኝም፣ አይፈረድብኝም።
ሀይሚን ልወስዳት ነው ተሰናበታ ሲለኝ ምን እንድለው ጠብቀሽ ነው አንቺ?
እኔ እና
ምን እንድለው ጠብቀሽ? እና ታዲያ
ነገር አለ እንደዚህ ጋር ቆይ፣ ለምንድን ነው እየተናደድክ ያለው?
አይደለም፣ ብዙ ታሪክ አለ። በቃ
እኔ እኮ ሊንዳ ራሱ ምንድን ነው የምትለው? ለምንድን እንዴት አይናደድም? አንቺ ደግሞ ይሄ የእርጎ ዘንብ አትሁኚ፣ እግዚአብሔርን የሆነ መቀስ አትሁኚ፣ የፍቅር መቀስ አትሁኚ። በቃ አበዛችሁት ሁላችሁም። እንዴ ምን አይነት
እሷ እኮ ያደረገችው ነገር ምንም የለም።
መሄዴን ትፈልገዋለህ?
እሺ ቻው ልትይ ነው አይደለ?
አዎ።
ቻው ልትይ መሄዴን ትፈልገዋለሽ። Already እኮ ሄደሻል እንዴ? እኔ ቆይ እሺ፣ አንቺ የራስሽን ህይወት የጀመርሽ ልጅ መጥቼ ይቅርታ ምን ምን ብልሽ እኮ ምንም ነገር የሚለወጥ ነገር የለም አይደል?
ጓት በል እሺ።
እኮ ምንም የሚለወጥ ነገር የለም እኮ። ይቅርታም ብል ምንም ብል እኮ የራስሽን ህይወት ጀምረሻል አይደለ? ምን አድርግ ነው የምትሉኝ? እኔ ምን አድርግ ነው የምትሉኝ?
እንዴት ነው የሚያደርገው?
እኔ እኮ ጥያቄ ነው የጠየቅኩት።
ብሩኬ እኮ ምንም አልገባው። ምን አድርግ ነው አንተ እንድትቃጠል በቃ እንድታብድ ነው የምትፈልገው። ሀይሚ ያሰበችውን አላማዋን ግቧን አላደረሰችም። ወንድሜ ንቃ እንጂ አንተ እየገባ አይደለም። በቃ just ፈታ ብለህ ኑር አባቢ። በቃ እነሱ ያሴሩትን ሴራ ልታቅ ይገባል። ብሩኬ ነቃ በል እንጂ አባቢ። እነሱ ያሰቡት ሀሳብ ሌላ ነው። ብዙ አትጨናነቅ። ቀለል አድርገህ ኑር አባቢ። እንዴ እኔ እኮ በጣም እየገረመኝ ነው ቤተሰቦቼ።
ምን አድርግ ነው የምትሉኝ?
ሰላም የሚሰጥህን ነገር እያደረግኩልህ ነው።
በቃ ሰላም ከሆነ እንደዚህ በዚሁ አይደለም እኔ ሰላም ልትሰጪ የምትችይው።
እሺ ምን እንደምትፈልገው ምን ላድርግ?
በቃ መሄድም ከፈለግሽ መሄድ ትችያለሽ። በቃ እኔ ልለምንሽ ላስቆምሽ ምናምን አልችልም። እንደ ይቅርታ ብለህ መልሳት ምናምን ይሉኛል በየመጡ። እሺ እንዴት ብዬ ይቅርታ ብዬ መልሰው? የራስሽን ህይወት የጀመርሽ ሴትዮ እንዴት ብዬ ነው ይቅርታ ብዬ መልስሽ? ምን ላድርግሽ? እንዴት ብዬ ነው የራስሽን ህይወት ጀምረሽ ተመለሽ ምልሽ? ምን አድርግ?
እሺ በቃ አጥፍቻለሁ። በቃ እሺ ይቅርታ ልጠይቅህና ቻው ልልህ ነበር የመጣሁት። ገባ?
Thank you በቃ
አጥፍቻለሁ። እሷንም ስላገናኘው ይቅርታ።
መተሽ እኮ ቻው የምትይኝ ራሱ
ቅዱስም ስለደወለልህ በጣም ይቅርታ አጥፍቻለሁ። በጣም ይቅርታ።
ቅዱስንም አሁንም ስርዓቱን ካልያዘ አስደብሯል፣ እነግርሻለሁ።
ግድ ነው።
ከዚህ በኋላ እኮ ምንም
ሃትሪክ መስራት አለብህ። ሃትሪክ መስራት አለብህ። ወንድነትህን ማሳየት አለብህ። የተደበቀው ማንነትህን ማሳየት አለብህ ወንድሜ። ሰው አንገቱን ሲደፋ ፈርቶ የሚሆን ነገር እንትን ሆኖ አይደለም። ብሩኬ በቃ ለሰው ያለው ክብር ነው። የእውነቴ ነው። ብሩኬ ሰውን ፈርቶ ምናምን አያውቅም። ሲጀምር ወንድ ማለት ብሩኬ ነው። የእውነቴን ነው የምላችሁ ቤተሰቦች። ሰውን በሰውነቱ ብቻ ያከብራል። ድሃ ሆነ ሀብታም፣ ትንሽ ሆነ ትልቅ ሰውን በሰውነቱ ያከብራል። ግን በክብሩ ከመጡበት ምናምን በቃ ብሩኬ በዚህ ዙሪያ አይታማም። ቤተሰቦች እናውቃለን አይደል? እንዲህ ሁላችንም እንዴ ግድ ነው ማስደበር ማን
ያደባብር ነገር የለም።
ከኔ ጋር ድጋሚ የሚነካካኝ ከሆነ አይደለም ቅዱስ ማንንም ነው የማልሰማው። ልንገርሽ
ከዚህ በኋላ እኮ አትነካካም።
ተከብሬ ራሴ ብዬ በራኩ ሰዓት ነው የመጣችሁብኝ አይደለ?
ያ ነገር እንዳይፈጠር እኮ ነው የምንሄደው። እንዴ ምንድን ነው? እሺ
አሁን በቃ እሺ የጠራሽ ለምንድን ነው? ምን እንዳደርግ ነው?
እሱንማ በቃ እኮ ዘጋኸው እኮ፣ ራስ አውርተህ እኮ ራስ ጨፍረህ ዘጋኸው እኮ።
ጨፈርኩ እንኳን ጨፈርኩ።
እንዴ
አበዛችሁት በጣም።
ሰው ሲያከብር ስማ፣ አንድ አመት ሙሉ አብሮ እንዳሳለፈ ሰው
መሄድ ፈልገሻል አይደለ? መሄድ ፈልገሻል አይደለ? አንቺ መሄድ ፈልገሻል አይደለ?
ላለመጣላት
መሄድ ፈልግ ላለመጣላት አትበይ፣ ላለመጣላት አትበይ። እኔና አንቺ እስካሁን አልተነካካንም አይደል?
እሺ ቢያንስ
ላለመጣላት ምናምን አትበይ።
ቢያንስ ሰው ፊት
በቃ መሄድ ፈልገሻል ሂጂ። ምንድነው መተሽ እኔ ላይ ስበብ የምታደርጊው? መሄድ ፈለግሽ አይደለ?
ቆይ ፍቅር ማለት እንዲህ ነው እንደ ቤተሰቦች? አዲስ በመጣ ሰው በፊቱን ሰው ተክተን ወይም ፋሽን የምንቀያየረው ምናምን እኮ አይደለም። ፍቅር ህይወት እኮ ነው እየመሰረተን ያለ ነው። ቤተሰቦቼ የሆነ ስልክ update እንደማድረግ ምናምን እኮ አይደለም ፍቅር። ቤተሰቦቼ ከተላመደ ሰው ጋር ነው ሁሉን ነገር ከተላመደን ሰው ጋር ነው መኖር ያለብን። እንዴ ትናንት በመጣ ሰው አመታትን የቆየን ሰው የተላመድን ሰው የምንቀያየር የምንለውጠው የምንተካው ከሆነ ቆይ አረ እንስሳ አይደለንም። ተዉ። እያወቅን ከልቡ የሚያፈቅረንና የማያፈቅረንን እየለየን ወገን ወዴት እየሄድን ነው ግን? I don't know እኔ ወዴት እየሄድን እንደሆነ እየታወቃችሁ አይደለም።
ትችያለሽ። በቃ እንዴ እሄዳለሁ። መሄድ እኮ እችላለሁ።
ስለጠራሁታ የተናደደው ቻው ልለው ስለጠራሁት ተናደደ።
ቻው። እሺ ምን እንድጠብቅ ነው? እኔ
እንዴት አያናድም? ቤተሰቦቼ እንዴት አያናድም? አመታትን ያሳለፈን ሰው በአዲስ ሰው ተክቻ ያለው እሱ ይሻለኛል ከአንተ ይልቅ እሱ comfort ይሰጠኛል፣ treat ያደርገኛል፣ ከአንተ በልጦ ታይቶልኛል ማለት እስቲ ጌጤ ውሃ አቃቢኝ በእናትሽ ውሃ አቃቢኝ።
ኧረ ተው አታቃጥሉኝ፣ እግዚአብሔር። እኛ ደክሞናል፣ እኛ ደክሞናል፣ ተውን።
እኔ እኮ ምን እንድልሽ ነው የጠበቅሽው ሀይሚ? ሰው እዚህ ከማጋም ትሄጂ መሰለሽ እንዴ? ሰው ልሎ ስለጠራው ተናደደ እና ላልናደር ነው እንዴ? ምን አይን አይንሽ እንዳይ ምን እንድለምንሽ በእናትሽ ምናምን እንዴ?
ቻው ብለህ አትሸኘኝም?
ቻው ትችያለሽ። ጎበዝ። እሱን ነው የምትፈልጊው? ትችያለሽ በደንብ።
እንደዚህ አይደለማ።
አይ መልካም ህይወት፣ መልካም መንገድ ይመችሽ። ይቅናሽ፣ ይቅናሽ። እሺ እሷ አሁን ለምን እንደኖረች ነው ያልገባኝ። ለምን መጣች እሷ?
ማለት እኔ እንድኖር አልፈልግም።
ለምን መጣሽ? ለምን መጣሽ እዚህ ጋር? ምንም እኮ አስፈላጊ ነገር አይደለም።
እያወራችሁ ስለመሰለኝ
እኔም ስለፈለኳት ነው የመጣሁት። ሲቀጥል ደግሞ አልገባኝም። ምን ሆነናል? ምን ሆነ ነው ዛሬ?
አላውቅም። ተቀያይሯል። ዛሬ ብቻ አይደለም፣ ትናንትናም እኮ ተቀያይሯል።
እኔ ትናንትና አልነበርኩም አይደለም? እኔ
አሁንም ሀይሚና ሊንዳ እየቀመሩ አይደለም ነው የምትሉት እናንተ? ቆይ እንዴት አድርጌ ብነግራችሁ ነው የሚገባችሁ? እንዴት አድርጌ ላስረዳችሁ? በምን አይነት ቋንቋ ብነግራችሁ ነው የሚገባችሁ? ሀይሚና ሊንዳ ብሩኬን prank እያደረጉት እየፈተኑት ነው። በቃ ሴት ልጅ በባህሪዋ እኔ ማቆ ቀናተኛ ናት፣ ትቀናለች። ሴት በሴት ላይ ትቀናለች። ሀይሚ ምን ያህል ምስኪን ብትሆን፣ ምን ያህል ለሰው አሳቢ ብትሆን ነው ባሏን ለሊንዳ ለሌላኛዋ ሴት ለቅምጧ አሳልፋ የምትሰጠው? ሀይሚ ማናት? ሀይሚ ምን አይነት ሰው ብትሆን ነው ህይወቷን ለሌላ ሰው አሳልፋ የምትሰጠው? ኧረ እውነት አረ ይግባችሁ፣ ይግባችሁ፣ የእውነቴን ነው ይግባችሁ ቤተሰቦቼ። በቃ እንዲህ ብለን እንደምድመው እግዚአብሔርን በቃ እኔ ጨርሻለሁ። የሚገባችሁ ከሆነ ደጋግሜ ነግሬያችኋለሁ። እየተሰደባችሁም ብዙ ነቆራ እየደረሰባችሁም ችግር የለውም። በቃ ባጎረሰን እጅ ተነከስን ነው አደለ ነገሩ። ችግር የለውም። It's okay, normal። ብዙ ነገር ይደርሳል by the way social media ላይ ማለት እና የሚገባችሁ ከሆነ እኔ ነግሬያችኋለሁ፣ ይግባችሁ። የነበረን ቪዲዮ ደግሞ ይህንን ይመስል ነበር። Like አላደረጋችሁም አይደለም? Like አድርጉ። በቃ አይቆጥርባችሁ ነገር ለእኔ ስለሚጠቅም subscribe ም አድርጉ። ደስ ይለኛል፣ ደስ ይለኛል። እና የነበረን ቆይታ ይህንን ይመስል ነበረ። ሁሌም እንደምላችሁ በያላችሁበት የዓለም ጫፍ ፈጣሪ ሰላም ከእናንተ ጋር ይሁን። ፈጣሪ አምላክ ከስደቱ ዓለም ለምትናፍቁት ቤተሰባችሁና ለምትናፍቁት ሀገራችሁ በሰላም ያብቃችሁ። እወዳችኋለሁ። ሰላም እደሩልኝ።